ሰላም ጤና ስጥልን ክቡራን ተመልካቾቻችን፣ በክፍል አንድ ፕሮግራማችን ስለ ታላቁ የኢትዮጵያ ህዳሴ ግድብ የተለያዩ ሀሳቦችን እያነሳን ኢትዮጵያዊ ወኔን በተላበሰ መልኩም ስለ ሀገር አንድነት የዘመርንበት ነበረ። ዛሬ ደግሞ ከምናነሳቸው ችግሮች ይልቅ ያሉ መፍትሄዎችም በብዛት በስፋትም ይበልጣሉ ብለን የተወሰኑ ጥቂት ችግሮቻችንን እያነሳን የሚሆኑ መፍትሄዎችን ደግሞ እያወጋን አብረን በጋራ ቆይታን እናደርጋለን። ከዚሁ ደግሞ ዛሬ ቆይታን የምናደርግበት ከንግዱ ዓለም በተለይም በኢንቨስትመንቱም ብዙዎችን ተሸክሞ የሚሄደው ዘርፍ ነውና ይህ ዘርፍ ኮቪድ-19 ከተከሰተ በኋላ በመንግስት በርካታ ማሻሻያዎችን አድርጓል። እኚህ ማሻሻያዎች የት ገቡ? ለማን ደረሱ? እናንተስ እንዴት ናችሁ? ስንል ይህንን ፕሮግራም አሰናድተናል። ዛሬ ቆይታ የሚያደርጉልን አትሌት ሻለቃ ኃይሌ ገብረስላሴ፣ አቶ ቴዎድሮስ ሽፈራው ናቸው። እኔም የፕሮግራሙ ዋና አዘጋጅ ነጋሽ በዳዳ ነኝ። ከኛ ጋር ቆይታ ስለምታደርጉም ከልብ አመሰግናለሁ። እንዲህ አይነት ልክ ለሀገር የሚከፈል መስዋዕትነት ሲሰማ ልብ ይሞላል። በእርግጠኝነት ክቡራን ተመልካቾቻችንም እቤት ቁጭ ብለው ሲመለከቱት ሁሉም እንዲህ አይነት ስሜት እንደሚያንጸባርቅ እምነቴ ነው። ምንም ጥርጥር የለውም። ኢትዮጵያውያን አንድ የሚያደርጉ እነዚህ ጉዳዮች ስለሆኑ ማለት ነው። ወደ ሌላ ጉዳያችን እናምራ። አትሌት ሻለቃ ኃይሌ ገብረስላሴ መጀመሪያ ላይ ስታነሳው ነበረ፣ እንግዲህ እኔ ኢትዮጵያና ግብፅንም ጭምር ላሸማግል ስትል ነበረ። ወደዛ ከመሄዳችን በፊት ሰው የራሱን ችግር ነው መፍታት መቻል ያለበትና በውስጥ የነበሩብን ችግሮቻችን ጊዜ እየገፉ ሲመጡ ያለመግባባት በሚመስል መልኩ ለውጭ ኃይሎች በር የሚከፍት መሆኑ ምንም ጥርጥር የለውም። እሱን ለማርገብ ምናልባት እንግዲህ አገር አቀፍ የሽማግሌዎች ቡድን በፌዴራል መንግስቱና ወደ ትግራይ ክልል ተጉዛችሁ ነበረ። እዛ ሄዳችሁ ይዛችሁት ከመጣችሁት መልካም ዜና በላይ አንተ ዜና ሆነ ነበረ። ትልቁ ነገር ምንድን ነው? አዎ፣ አትሌት ኃይሌ ገብረስላሴ ጀርባህንም ያውቃል ሰው አይደለም ፊት ለፊትህን ማለት ነው። ምክንያቱም በጀርባ ነው የሚታየውና እጅ ተዘርግቶ የትግራይ ክልል ፖሊስ ደግሞ ሲፈትሽ የሚመስል ነገር ግን በውስጥ እንዳወራ ነው በዛ ልክ አይደለም። የአክብሮትም የወዳጅነትንም የሚመስል አንዳንዴ ምንድን ነው እሱ እኛ የምናየውን ብቻ ነው። አዎ፣ የሚታየውን ብናወራው ጥሩ ሊሆን ይችል ነበርና ምን ገጠማችሁ እዛ ኤርፖርት ላይ?
እኔ ከዛም ሳልወጣ ነው የ social media ላይ ያየሁትና በጣም በዛ በወታደር በጣም አዘንኩ፣ ተሸማቀቅኩኝ። ለምን መሰለህ? ለበጎ ነገር ያደረገው ነገር ለማይሆን ነገር ሲውል እኔ ራሴ ደነገጥኩኝ። ምንድነው እንትን እኮ ነው እያለፍን ነበር፣ ይሄ መፈተሻው የለም፣ እያለፍን ስል ከወዲያ አየኝና ያውቀኛል። እንግዲህ ከሽማግሌዎች ሌሎችንም ሊያውቅ ይችላል፣ ግን እኔን በተለይ ሁኔታ እንግዲህ ስፖርተኛ ኃይሌ አንተ ግባ ግባ ይለኛል። ስገባ ጮኸብኝ። ቀበቶ ያለ ምናምን ቀበቶ ምንም አላወለኩ ግባ ግባ ብሎ ስጮህ አይ ናንካ ፈትሽ ብዬ እንደዚህ እንትን ስል all of the sudden እንግዲህ አንዱ ፎቶ አንስቶኛል ከኋላ ሆኖ። ልጁ እኮ ኧረ በእናትህ ኮሮና እኮ ምናምን ፍተሻ እያለም ነበረ የሚደው።
እንግዲህ የአክብሮት ነው እንደውም የመጣው እንጂ የፍተሻም አልነበረም።
ሄደህ ብታየው ማቀፍም እኮ አለበት። እንደውም እኮ ልጁ እንዲህ ኧረ እንትን እኮ ኮሮና ምናምን እያለኝ እየተሳሳቅን ያው እኔ አንዳንድ ጊዜ ያው አድናቂዎች thank you very much፣ ግን ይሄ ታሪኩ ይሄ ነው እና ለዛም ለሰው በእውነት እንደው እያየ መቼስ እግዚአብሔር ይለት ይሄ ኃይሌ ሳይለኝ አይቀርም። ደግሞ የኔው ጥፋት ነው ለመሰለህ ና እኔም ፈትሽ ያው እንግዲህ ጮኸች እሷ ምን ላድርግ እያልኩ አይነት ነገር እያሳሳኩ ነው ማለት ነው። እና አንዳንድ ጊዜ ያው እንደዚህ ነገር ይገጥማል። እኔ ዞሮ ዞሮ ግን አንድ ነገር ማመን አለብኝ። ለምሳሌ ፍተሻ ከሆነ ሁል ጊዜ የምለው ነገር አለ። ህግ ለከሌ ለከሌ ተብሎ መሆን የለበት፣ ለሁላችንም መስራት አለበት። ኃይሌ ታዋቂ ነው፣ ምንም ጉዳት አያደርስም መባል የለበትም። አንዳንድ ጊዜ እኔ ሂልተን ሆቴል ስገባ አረ ግባ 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 ይላሉ። No፣ መኪናዬን ፈትሹ፣ ሌላውን ፈትሹና እኔን ግባ። እኔ እኮ መኪና የማቆመው ዝም ብዬ በየቦታው ነው የማቆመው። እኔ አለመፈተሽን ያወቀ ነገ አንድ ነገር አይ ትክክል ነህ እያሉ ይፈትሹኛል።
ያው የአክብሮታቸውን ነው። ሰውም ማህበራዊ ሚዲያ ላይ ምናልባት ታይቶ ከሆነ ቴዲ፣ ኃይሌ እንዴት ይፈተሻል የሚለው ከሌላ ነገር አይደለም። ኃይሌ ሀገር ሀገር ነህ የእውነት ለመናገር።
አክብሮት ነው። አይ ነው አይ ነው። እግዚአብሔር ያክብርልኝ።
እና የእውነቴን ነው። ከዛ አንጻር አይቶት ነው ፈታሹም አንተን አክብሮ ነው የመጣው። ማህበረሰቡ ሚዲያ ላይ ሲያይ ኃይሌ ሀገር ነው፣ እንዴት ሀገር ያጠፋል እና ያንን መታሰብ እንዴት ነበር የተመለከትከው?
ምን አጠፋ እሱ?
ምናልባት
ወይ ስናይ እንግዲህ ያው እንዲህ ሲገለጽልን ጥሩ ነው። ለምን ሆነ ብለን እኔም ያው ይሰማኛል በውስጤ፣ አልሰማውም ነበርና ኃይሌንም በአጋጣሚ አላገኘሁትም። ግን ከምሰማው አኳያ የትግራይ ሕዝብ ከማንም በላይ ሰው አክባሪ፣ ከማንም በላይ እና ይሄ ምንም የሚመሰከርለት ሕዝብ ነው። ይሄን እንግዲህ በብዙ አጋጣሚ እንደው እኔ እንደ ድል ሆኖ ባልሄድም ብዙ ሰዎች ወደዛ የሄዱ ሰዎች በጣም ብዙ ጓደኞቼ ይመሰክራሉ። ለእንግዳ ሰው መቀመጫ ተነስቶ አውቶቡስ ላይ የሚሰጥ፣ መኪና ላይ ወርዶ የሚሄድ፣ የተቀመጠበት ሆቴል ውስጥ ወንበር ለቆ የሚነሳ ህዝብ ነው። እንግዳ ተቀባይ ነው። ይሄ እንደው በአንድ ጀንበር በ social media ላይ ስለወጣ ይታጠፋል ብሎ ማሰብ የዋህነት ነው እና ይሄ ትልቅ ምስጋና የሚገባው የሚከበር ህዝብ ነው። እንደው ምናልባት ከነገሮች ጋር ማያያዝ የሚሆኑ ሁኔታዎች አሉ። ያከረሩ የተወሰኑ ሰዎች ሊኖሩ ይችላሉ። ይሄ ሊሆን ይችላል፣ ሊያጋጥም ይችላል። ምንድን ነው በሂደት ሊያልቅ ሊጠፋ የሚችል ነው። በሂደት የመጣ ነው፣ በሂደት ይቆማል አንድ ቀን። ከዛ በተረፈ የዘለለ ነገር ይመጣል የሚል ሀሳብ የለኝም። ለዚህ እንደው የምታደርጉም ሰዎች ሁለት ወገንን የሚያስታርቅ፣ የሚያወዳጅ፣ የሚያገናኝ ነገር ብናደርግ የተሻለ ነው። እንደውም እንዲህ አይነት ነገሮች አይተህ የምታልፈው ነገሮች ናቸው። ለምሳሌ ቢደረግ እንኳን ልክ አይደለም፣ መሆን የለበትም፣ ለምን ተደረገ ትላለህ እንጂ አሳልፈህ ለሌላ ሰው ሰጥተህ እንደው ነገሮች ተካረው ወደ ህዝብ እንዲወርድ ለማድረግ የሚሞከር በዚህ የሚገኝ ነገር ቢቀር ጥሩ ነው። የተሻለ ነገር አይገኝም። ያም ሰውዬ ለዕለት ጉርስ ነው እንደሚኖረው። ምናልባት social media ላይ አድርገህ ብዙ ተመልካች ኖሮት የተወሰነ ነገር ልታገኝ ትችል ይሆናል። ግን ያም እኮ የምትኖረው ሰላምና ሀገር ሲኖር
ግን ልቡ ሰላም ይዞ ካልሄደ ያ ሰው ያንን ፎቶ ከሚያነሳ እኔ እንደውም ውስጥ ላይ የነበራችሁን ሁላችሁንም እርቅ ላይ ያላችሁትን ሰዎች አመራሮችንም ጭምር አንስቶ ቢለቅልን ሰላም ሊያመጣ ይችል ነበረ። በእያንዳንዱ በሰላም ልብ የተገኘ ከሆነ እዛ ምንም እንትን ነው።
አዎ የለም፣ እሱን እኮ ነው የምልህ። አይደለም አይደለም። ብዙ ጊዜ social media ዎች ላይ የምናየው ነገር ተለውጦ ነው የምናየው እና ሀይ ባይ ያስፈልገዋል። በእውነቴ ነው። ብዙ ነገሮች አያለው። አንዳንድ ነገሮችን ሳይ በእርስ በርስ የሚደረገው ተማሩ፣ አወቁ፣ በለጸጉ፣ ጥሩ ናቸው ብለው አስተማሪ ይሄ ጥሩ አርቲስት ነው ብለህ የምትለው ሰዎች የሚሰዳደቡትን፣ የሚነጋገሩትን፣ የሚዘልፉትን ነገር ስታይ እነዚህ ናቸው ወይ ከፍዬስ በገንዘብ ሄጄ ተጨንቄ ቁጭ ብዬ የማያቸው ብለህ ትላለህ። እንደዚህ አይነት ነገሮችን ለምን ከ social media ውጪ የሚፈቱበት መንገድ አይኖራቸውም? ባህል የለንም ወይ? ቤተሰብ የለንም ወይ? አሳዳጊ የለንም ወይ? እንደው ከጎዳና ነው የመጣ ነው። እንዲህ አይነት ነገሮች ካለ public ላይ ከማውጣት ይልቅ ሁለት ወገኖች የተነካኩ፣ የተገናኙ፣ የተጣሉም ካሉ public ላይ ሳይወጣ ራሳቸው ተገናኝተው የመፍታት ባህል ቢኖራቸው፣ ቢነጋገሩ፣ የተሻለ ነገር አጠቃቀም ዘዴም ቢያስተምሩን የተሻለ ነገር ይሆናል። እና ብዙ የምናየው የ social media ላይ ያለው እንደው ከጋሪው ፈረሱ ቀድሟል። Social media ው ቀድሞ ገብቷል፣ ግን አጠቃቀሙ ገና ነን። ስለዚህ እንዲህ አይነት ነገሮች እርምት ቢደረግባቸው፣ አሁን ይሄም ወታደር ለአክብሮት ብሎ ጠርቶ አትሌት ኃይሌ በዚህ በኩል ና ብሎ ጠርቶ ላደረገው ነገር አክብሮት ሊከበር የሚገባውን ነገር ጭራሽ በ social media ላይ በማይሆን መልኩ እንዲተፈተሸ እንደዚህ ሆነ ብሎ ማለት አግባብነት ያለው አይደል? ሕሊናም ሊኖረን ይገባል። ከእንዲህ መማር አለብን።
እዚህ ጋር ግን አንድ ነገር ልጨምርልህና ስለ ሚዲያ አጠቃቀም ምናምን ኢትዮጵያ ውስጥ አሁን ትልቁ እኔ በቃ ሊያፈርሰን ከተቃረበ እንደው ያፈርሰናል ብዬ የምፈራው ነገር ይሄ ሚዲያ እንግዲህ የ social media ውን በለው የሌላው extreme media whatever የመንግስት ሚዲያ ጀምሮ ሁሉንም ነው። እንዲያው ትንሽ ቆም ብለው አሰብ ቢያደርጉ የመናገር ነፃነት ጥሩ ነው። እኔ አሁን አንዳንድ ጊዜ broadcast ኡም አሁን እዚህ ሀገር ውስጥም አለ። አሁን እንግዲህ እንደውም አሁን ከሰሞኑ ከሰማናቸው አንዳንድ ቴሌቪዥኖች purposely ለእንትን የተቋቋሙ ቴሌቪዥኖች ሁሉ አሉ ተባለ። አንዱን እንትን ለማለት ለመጣል ለማንሳት ግን ግርማል ሰው ከሞተ በኋላ ሰው ከተገዳደለ በኋላ የሚገኘው ገንዘብ በኋላ እኮ ሰው እንኳን ባይ ፈጣሪ ያያል።
ለፕሮፓጋንዳ ማለት ነው።
እንዲሁ አንድ
አዎ እዚሁ ላይ እኔም ምናልባት በጣም በሚገርመው መልኩ በአፋቸው ኢትዮጵያ የሚሉ ግን ኢትዮጵያን ሊያፈርሱ የሚችሉ ዩቲዩብ ባለቤቶች የሆኑም አሉ። ምናልባት እንግዲህ እየከፋ ሲመጣ እናወራዋለን። በእያንዳንዱ ኢትዮጵያ ሲባል ሁላችንም የምናከብራቸው ሰዎች አሉ።
አዎ
ከፊት የምናስቀምጣቸው ዩቲዩብ ባለቤት ናቸው፣ የሚዲያ ባለቤት ናቸው። የት አፍራሽ ተግባር ላይ የተሰማሩ እና እባካችሁ እሱ ላይ እንደው
አሁን ምንድነው መሰለህ ነጋሽ፣ ሁሉ ጊዜ አነሳሳቸው እኮ ኢትዮጵያን ለማንሳት የኢትዮጵያን እንትኖች ጠላቶች ጠንቆች እንትን ለማለት ነው አነሳሱ። በቃ በ nice way መጥፎ ሊሆን ይችላል። አሁን against የቆምክለት ሰው መጥፎ ሊሆን ይችላል። ልትነግረው የሚገባ ግን በጥሩ way ነው። እባክህን ይሄ ነገር ብለህ ስትለው የሆነ አሁን አንዱ እንትን ብሎ ጽንፍ ይዞ እንዲነሳ ሌላውን ደግሞ አንዳንድ ጊዜ አንዳንድ ሰዎች ደግሞ በእንትንም በውስጣቸው በቃ አዎ ንግግሮች አሁን ለምሳሌ አንዳንድ ንግግሮች ኦ ይሄ ማለቱ ይሄንን እኔን ማለቱ ነው ብሎ ይፈርጃል። ያ ከመድረሱ በፊት ንግግሮቹንም አሁን እንትን ላይ እንነጋገር ማለት በቃ አይ ይሄ እኮ ይሄንን ማለት አይደለም እያስረዳን ከምንሄድ ይልቅ የጋራ የሆነ ነገር አለ። አሁን እስካሁን ድረስ ኢትዮጵያዊ ለዚህ ሁሉ እንትን ኢትዮጵያ አሁን በዓለም ላይ እንግዲህ failed state ተብሎ የሚባል ብዙ ነገር አሟልታለች ማለት በቃ ኢትዮጵያ እኮ ፈራርሳ ነበር እስካሁን። ግን ኢትዮጵያ እስካሁን ያልፈራረሰችበትና ኢትዮጵያ እርስ በርሱ ሕዝብ ያልተላለቀበት ወይም ደግሞ ሕዝቡ እንትን ያላለበት አንድ መሰረታዊ የሆነ ነገር አለ። የህዝብ ለህዝቦች ያለ የውስጥ ትስስር አለ። በሃይማኖቱ፣ በባህሉ፣ በእድሩ፣ በቀበሌው፣ በምኑ ተሳስሯል። አሁን አንዳንድ ጊዜ እንዲህን ክልልና ይሄ ክልል ሊዋጉ ይችላሉ ብሎ ሰው ይነሳል። አይዋጉም።
እንዴት ማሰብ ራሱ እኮ
አዎ፣ ለምን መሰለህ የማይዋጉት? ምናልባት ከ border በጣም ራቅ ያለው ሰው እኔ እኮ ወገን ነው እዛ ጋር ያለው ይላል። አትልፉ ነው የምላቸው። ለምን ብትል እዛ border አካባቢ ስትሄድ እናት ከአንድ ክልል ከሆነች አባት ደግሞ በዚህኛው ክልል ነው። የእሱ ደግሞ እንትን ልጁ ወዳ እዛ አግብታለች። ልክ immediately ጦሩን ሰብቆ ሲመጣ በህግ አምላክ አንተም ተመለስ አንተም ተመለስ ይሉታል። ስለዚህ መሸወድ ነው ኢትዮጵያ ውስጥ forever ይሄ ነገር ይሄ ድርጊት of course ይነሳል። ተነስቶ የተወሰነ ሰዎችን በልቶ ይቆማል። ግን ትዝብቱ ይቀጥላል። ትዝብቱ መተዛዘቡ ያው ባለፉት ዓመታት የሆነውን ነገር አይተኸዋል። ክልሎች ስም አንጥቀስ፣ የተለያዩ ክልሎች ተፈናቅለዋል፣ ሰዎች ተገለዋል፣ ተሰደዋል። ትዝብት ነው ያተረፈው እንጂ ምንም ነገር አላተረፈም። እዛ ያሉትም ምናልባት ቁሳቁስ ቀርቶላቸው ሊሆን ይችላል። ያ ቁሳቁስም ለእነሱም አልሆነ ለሄዱትም አልሆነ። ምክንያቱም አንዳንድ ጊዜ ኢትዮጵያን አንድ ነገር አንርሳ። በሁለቱም ሃይማኖቶች በእስልምናውም በክርስቲያኑም በፈጣሪ ፍርሃትና በፈጣሪ እንትን ላይ የተመሰረተ ስለሆነ ፈጣሪ ከሚፈቅደው ውጪ ሁል ጊዜ እኔ አሁን እንግዲህ የሃይማኖት ሰባኪ አይደለሁም። ከዛ ውጭ ያለ ነገር ለጊዜው የተወሰነ ነገር ልታገኝበት ትችላለህ፣ ሀብት ልታገብስበት ትችላለህ። ግን አንድ ዓመት፣ 2 ዓመት፣ 3 ዓመት ቆይቶ ባዶ ሆኖ የአንተንም ይዞት ሄዶ ጭራሽ አንተን ማነው ሀብትህን ብቻ አይደለም የቤተሰብ ባልደረባህንም ይዞብህ ይሄዳል። ወይንም ደግሞ አንተ በሽተኛ ያደርግሃል። ይሄ ነው በዘመናት ያየ ነው። ስለዚህ ነው አሁን ሰዎች እባካችሁ እንትን ብለን ስለምንም ስላለ እዛ ጋር ስለምንኘው ሺህ ብር ሳይሆን እዚህ ስላለችን አንድ ብር በቃ እሷን በጤና አድርጎ of course እኛ ነጋዴ ነን። እኔና ቴዲ አሁን እዚህ ስትላይ ብር እንፈልጋለን። ግን ሰው ገድዬ ሰውን አቆርቁሼ ሰውን ጨፍጭፌ የማገኘው ብር please እንደው ከመጣብኝም እንደው ፈጣሪ እባክህን ምክንያት አድርገው ውሰደው ነው የምለው።
አዎ፣ ወቅታዊ ችግር ያጎበጠው መንግስት፣ በእርስ በርስ አለመግባባት የፈተነው አስተዳደር፣ ኮሮናም ቢሆን እንዲሁ የተጋረጠበት ሀገር እና ዓለም ነው አሁን ላይ ያለ ነው። ይህ እንዲህ እንዳለ ደግሞ ምናልባት ፕሮጀክቶች፣ ትልልቅ ግዙፍ ፕሮጀክቶች ይፋ የሚደረጉበት፣ ህዝቦች ደግሞ የማይወያዩበት እኚህን አሰራሮች እየተከተልን ነው በከተማችን አዲስ አበባ በሀገራችንም ጭምር ማለት ነው። መሪዎች ራሳቸው ወስነው ራሳቸው ለህዝባችሁ ይሆናል የሚሉትን ሲያስመርቁ የምናይበት ሁኔታ ነው። በእርግጥ የሚሰሩት ለህዝብ ስለሆነ ማመስገንና ማክበር፣ እነሱን መከተልና ማበረታታት በጣም ይጠቅማል። ግን ተባብረው ምን ያሉት ነገር አይሸትም የሚባል ነገር አለና በጋራ ስንሆን ለሀገር ለእያንዳንዱ ነገሮች ሁሉ አሉ። በሰሞኑ የሰማናቸው ወይም የተመለከትናቸው ፕሮጀክቶች መካከል ሸገር የዳቦ ቅርጫት ትሆናለች ነው። ከዚህ በፊት ከዓመታት በፊት ሱካር ምንድን ነው እሱ ሌላ ነገር ሲባል ነበር። መብራትም እንዲሁ የሚባልባቸው ነበረች። Almost መሪዎቻችን ሲመጡ
መብራት ለልደት
ሻማ ለልደት የሚል ነውና መሪዎቻችን በመጡበት ጊዜ ሁሉ የማናጣቸው ነገሮች አሉ። የሸገር ዳቦ ቅርጫት ትሆናለች ብለናል። አሁን ፕሮጀክቱ ተመርቋል። በዚህ ሰዓት ይህንን በምናወራበት ጊዜ ከዳቦ ይልቅ የዳቦ ማከፋፈያ ባሶቹ በየአካባቢው ደርሰዋል። ዳቦ ይከተላል ብለን እናስባለን። እንዴት አያችሁት ይህንን ነገር?
ጥሩ ነው። እንደ ሀሳብ እንግዲህ አንዳንድ ጊዜ ፕሮጀክቶች ሲነደፉ ነዳፊዎቹ የሚያመጡት ስህተት ምናልባት ወደ መሪዎች ላይ ይሄዳል እና ባለሙያም ያለው ስህተት ሊሆን ይችላል። ለምሳሌ የኔ ኢንጂነር የኔ ግንባታ ላይ የሚያመጣው ነገር በድምር ውጤት ይሆንና ባለቤቱ ላይ ይመጣል። እኔም ላይ መጥቶ ይሄ ነገር ልክ አይደለም የተሰራው ስራ ይባላል። Of course የሚሰሩ ፕሮጀክቶች በአጣዳፊ ሲሰሩ ክፍተት ሊኖርባቸው ይችላል። እንግዲህ ካለፈው ተምረን እንዴት አርመን እንሄዳለን ተብሎ ማሰብ የተሻለ ነው። አንድ ትልቅ ፕሮጀክት ነው። አዎ በተባለው ጊዜ ለመጠናቀቅ አለበት ተብሎ ብዙ ሩጫዎች ሲደረጉ ነበር። ክብር ከንቲባውም ለጠቅላይ ሚኒስትሩ ምስጋና ሲያቀርቡ ሰምተናል። እንደ ልጃቸው ያው ሲከታተሉት የነበረ ፕሮጀክት እዚህ እንዲደርስ ባደረጉት ነገር እናመሰግናለን የሚል ምስጋናም ሲቀርብ እንግዲህ በጠቅላይ ሚኒስትራችንም ክትትል ሲደረግበት የነበረ ፕሮጀክት ነበር ብለን ለማለት እንችላለን። እንግዲህ ፕሮጀክቱን እያየን ብንተቸው ብንነጋገርበት ጥሩ ነበር። ግን አንዳንድ ጊዜ እንዴት ነው ከተሰራ በኋላ እንደዚህ አይነት ሀሳቦችን ብዙ ማለት discourage ማድረግ ይሆናል። በጣም ትልቅ ነገር ነው።
የኔ ሀሳብ እዚህ ላይ ጥያቄው ምናልባት እንትን ለማድረግ በጣም ጥሩ የሚባል ፕሮጀክት ነው። ክትትል ተደርጎለታል በእያንዳንዱ ምናልባትም ማመስገንም አለብን ከተማ አስተዳደሩን መንግስት። ግን እንዲህ አይነት ፕሮጀክቶች ለሁሉም ደግሞ ባለሀብቶች ክትትል ቢደረግ ድጋፍ ቢደረግ ምን ቢባል የት እንደርሳለን ነው።
አይ ነጋሽ፣ አሁን በሰው ዳቦ ላይ መቀለድ ነው። አይ no፣ አሁን ቴዲ እዚህ ጋር እንነጋገር ከተባለ ለምሳሌ እኔ ሲጀመር ዳቦ ፋብሪካ አሁን እኔ ብናገር ነቀፌታ ነው። ነገ ጠዋት ስወጣ እንዴት በዳቦ ላይ ትቀልዳለህ የሚል ህዝብ ሊበዛ ይችላል። ግን እንደኔ አሁን ኢትዮጵያ ማድረግ ያለባት ኮፒ ማድረግ ነው ከሌላው ዓለም copy copy copy። የዳቦ ፋብሪካ ያለበት ሀገር ማየት ነው። ዳቦ ፋብሪካ እኔ ትዝ አይለኝም። እኔ ብዙ ቦታ ዘልያለሁ። Branch አለ። አሁን ለምሳሌ አንዳንድ ዳቦ ቤቶች በአንድ ከተማ ውስጥ 50 60 መጋገሪያ ያላቸዋል በየቦታው ለህዝቡ መድረስ አለበት። ትኩስ ነው ምናምን ነው።
የሚፈልገውን መጠን ይሰጣል በየቦታው ቀበሌው የሚፈልገው
2 ሚሊዮን የሚያመርተው ፋብሪካ አንድ ቦታ ከሚሆን መቶ መቶ የሚያመርተው ፋብሪካ 10 ክፍለ ከተማ ላይ ቢሆን ትራንስፖርትም እንትን አይልም፣ ቶሎ ይመጣል ነው።
ሺህ ቢሆን ኖሮ የተሻለ ትራንስፖርት ሰው ኃይልም ይበትናል።
አንዳንድ ጊዜ እነዚህ ትልልቅ ፕሮጀክቶች መንግስት ለመስራት ሲነሳ debate እንዲያደርግ ወደ ህብረተሰብ ውስጥ immediately ምናልባት አስቸኳይም ከሆነ debate ተደርጎ አሁን እኮ ለእነሱ ለሎጂስቲክ ለመኪና ይወጣል፣ ለምን ይወጣል? አሁን ወደ የከተማ ይሄዳል። አሁን ደግሞ በየቦታው የተቀመጡ አውቶቡሶች አሉ፣ ማለት ዳቦ የሚሸጡ ድሮ ያረጁ አውቶቡሶች እየተቀቡ። እኔ እንደውም እነሱ አውቶቡሶች ሲገርመኝ አዳዲሶች የዛሬ ስንት ዓመት ወደ ስራ የገቡ አውቶቡሶች በ3 ዓመት በ4 ዓመት ውስጥ ውልቅልቅ ብለው እነሱም ስናያቸው ደነገጥን። እነዚህ አውቶቡሶች፣ ይሄ አውቶቡስ ትላንት ማን ነው ከዚህ ከእንትን ከደብረ ዘይት ነው ከቢሾፍቱ።
ቢሾፍቱ። ጠያቂ ቢኖር ራሱ እኮ እሱ ራሱ የሀብት ብክነት ነው። ሌላ ጥያቄ የሚያስነሳ ነገር ነው።
ቢሾፍቱ ውስጥ የነበሩ አውቶቡሶችም ወጥተዋል። እና አንዳንዴ debate እንደራረግ። እኛ የሀገር ሀብት እኮ ነው፣ ደስ ይለናል። አሁን ይህንን እኔ ዳቦ ፋብሪካ ቢከፈት ምን ጎዳህና ነው እዚያ ፈን የምትከፍተው ትለኛለህ። ጥሩ ነው እኮ መከፈቱ፣ ግን በጥሩ ወጪ calculate ብናደርገው 900 ሚሊዮን ነው የወጣ አይደለም? ዘጠኝ ቦታ ወይም በከተማ ውስጥ አዎ መቶ መቶ ዘጠኝ ቦታ corner ብታደርገው immediately ሰው ትኩስ ዳቦ በላው ይላል።
ትራንስፖርቱም ይቀንሳል፣ የሰው ኃይልም ትከፍላለህ።
መሬትም ችግር የለብንም።
ስራ አጣ።
አሁን ለምሳሌ እኔ እዛ ሳን ሸገር ዳቦ የተገነባበት ቦታ ላይ ለኢትዮጵያን ባለውለታ ነው ብዬ የማስበው ቸራሊያ የሚባል አለ ቃሊቲ ላይ። ጋሌታ በመጋገር ጀምሮ ለወታደሮች እንኳን ሲደርስ የነበረበት ቦታ ነው።
አላየሁትም።
እንግዲህ አዎ ያ ተቋም
ለምን ሆነ አትበል። አሁን ዳቦ ይጋገር። በነገራችን ላይ እዚህ ጋር አሁን
No፣ አይ ፕሮጀክቶችን ማሻሻል ከተፈለገ አሁን ለምሳሌ ሀሳብ ክፍት ቢሆን ይሄንን ሀሳብ እንደ ሀሳብ እናቀርባለን። አሁን እየተቸን እኮ አይደለም፣ ለተሻሉም ለሚመጣው ነገሮች ናቸው። ክፍት ሆኖ ቢሆን ኑሮ ይሄንን ሀሳብም እንደ ሀሳብ እናቀርባለን። ለምሳሌ ይሄ ቦታ ለሌላኛው ይሆናል፣ ሌላ ክፍለ ከተማ ላይ ደግሞ 100 ሚሊዮን የሚወጣበት 100,000 የሚያመርት ይሆናል። ለመልካምነት ነው በእያንዳንዱ። ግን እዛው ጎን ለጎን ላይ ከጎረቤት ይሄ ቸራሊያ የሚባለው almost ወይ አቅሙንም ሳያሳድግ ግን ማህበረሰቡ እዛው ኑሮን የመሰረተበት፣ እንደውም ቃሊቲ ከተቋቋሙበት ቦታዎች አንደኛው ኮቶኒ የሚባል ነው፣ ወይም ደግሞ የጨርቃጨርቅ ፋብሪካ ነው። ሁለተኛው ቸራሊያ የሚባለው ነው። ያ ፋብሪካ እዛው አለ። ልክ ባለሀብት አይደል እዚህ ጋር ያገዝ ነው፣ እዛም ባለሀብት ነው ያዘው። ያንን ባለሀብት አሳድገን upgrade አድርገን ባለውለታ ማድረግ እንችላለን።
አሁን እዚህ ከተማ ውስጥ by the way okay፣ ይሄ አሁን already ሆኗል፣ ይቀጥል።
It's gonna be successful ሊሆን ይችላል ብዬ ነው እኔ የማስበው። አሁን መቸኮል የለብንም።
አይ እንዲሆንም ምኞታችን ነው።
ከዚህ በኋላ የሚሰሩ ፕሮጀክቶች let's discuss ማድረግ አለብን። ለምሳሌ እኔ አሁን ቅድም ከዚህ ከመግባታችን በፊት አንድ discussion ነበረኝ። አሁን በኢትዮጵያ ውስጥ ማነው በዓለም ላይ ሁለት ነገሮች ከ center አይወጡም፣ Bus ና train ናቸው። ሁልጊዜ መነሻቸው center ነው። በሙሉ ጣቢያቸው ሁሉ center ላይ ነው የሚሆነው። Including ሹፌሮቹ center ላይ ይቀመጡ ነው የሚባለው። መኪናዎቹ center ላይ ነው መሆን ያለባቸው። ሌሊት ሲነሱም ከ center ተነስተው ነው የሚነሱት። ማታም ሲመጡ ደግሞ center ላይ ነው ማረፍ ያለባቸው። አሁን ይመስለኛል ሰሞኑን እዚህ ማነው አንበሳ ገራዡ ምናምኑ የለም፣ እየፈረሰ ነው። እና ወዴት ነው አውቶቡሶቹ? ወደ ከተማ አቃቂ ቃሊቲ ምናምን ሄዱ አሉ። እንዴ እንዴት ነው አልገባኝም። ምናልባት ሌላ ነገር ሊፈለግላቸው ታስበው ሊሆን ይችላል። ግን ነገ መስዋዕትነት እንዳያስከፍለን ከዚህ በፊት ነግሬያችኋለሁ። ኢትዮጵያ ውስጥ ይሄ train ከተማውን እኮ ቁልፍልፍ አድርጎ ለቀቀን። ወይ train ኑ አልጠቀመን ወይ ደግሞ ከተማውን አልለቀቀልንም። ለማቋረጥ ስንት መከራ ታይቶ ነው የምታቋርጠው። ከተማውን ለአራት ቦታ ከፍሎታል። Of course የመጀመሪያ criticize ያደረግኩበት እኔ ነኝ። ይሄ ደግሞ እኔ ስለማውቅ ሳይሆን ፈረንጆች ጠይቀን ምንድን ነው case ኡ አሁን እንደዚህ ሰርተናል፣ በዚህ ነው እንደዚህ ተዘግቶ ስላቸው እያደረጋችሁ ያለው ድልድይ የሌለው ወንዝ እየገነባችሁ ነው አይነት ነገር ተባለ። እውነትም አሁን ሳስበው ድልድይ የለውም ለካ። ይሄ አሁን ሰው እግረኛውም ሲያልፍ ችግር ሆኗል፣ መኪናዎቹም ሲያልፉ ችግር ሆኗል። አሁን እንደውም ሌላ አይነት idea መጣሁና okay አሁን ስለ ከተማ ውስጥ የባስ መንገድ እየተሰራ ነው። ምን ችግር አለ? አሁን በቃ ይሄ እንትን train ብዙ ሰዎች አላመላለሰልንም። በጣም reputation ኑ ትንሽ slow ሆኖብናል። በቃ ግጥም አድርገን አውቶቡስ እናድርገው። እኚችን ደግሞ ኮርጄ እዛ እንትን ላይ ሪዮ ዲ ጄኔሮ ብራዚል አይቻታለሁ። መሀል መንገድ ላይ ነው፣ አይተህ እንደሆነ አውቶቡሶች መንገድ ብቻ በዚህም በዛም ይሄዳሉ። ብዙ አውቶቡስ ይይዛል። ምናልባት ይሄ እኔ እንትን መጥፎ አስተሳሰብ ሊሆን ይችላል። ዞሮ ዞሮ ምንድን ነው ብዙ ፕሮጀክቶች አሉ፣ ገንዘብ የሚወጣባቸው አሉ። እዚህ አሁን ከተማ ውስጥ በጣም በርካታ የመስቀል አደባባይ ፕሮጀክት አለ፣ የእንትን ፕሮጀክት አለ፣
ሸገር ማስዋብ አለ፣ የእንጦጦ ፓርክ አለ። በጣም የሚደነቅ ፕሮጀክት ነው እሱም ደግሞ።
ቁጭ አድርገህ ብዙ ኢትዮጵያ ምሁር አርክቴክቶች አሉ። ምን አለ እስቲ ይህንን ነገር ተቹት፣ እንዲህ ታስበዋል፣ ምን ይመስላችኋል? እንዲህ አይነት building ለመገንባት ፈልገናል፣ እንዲህ አይነት መንገድ፣ እንዲህ አይነት ማሳለጫ፣ እንዲህ አይነት ደግሞ እዚህ ጋር ለመምጣት ተፈልጓል፣ እስቲ ንገሩን። Simple ነው። ከዛ በኋላ አንዱ አንድ ይልሃል፣ አንዱ አንድ ይልሃል። ገንዘብ ስላለ ሁሉን ነገር አትል። By the way ትልቁ የእኛ problem ገንዘብ ሁሉን ነገር ይሰራል። ለቢዝነሱና ለሚሰሩ ስራዎች የመጀመሪያ ቁጥር አንድ ብለን የምንይዘው ምንን ነው? ገንዘብን ነው። ገንዘብ ካለ ገንዘብ ሁለተኛ ነው። ሁለተኝነቱንም ተጠንቅቀህ ካልሰራኸው ያጠፋሃል። ዋናው ምንድነው? Management ኡ ነው። How to manage, how to እንትን ማለት even የሚገኘውን ገንዘብ እንደ calculate የትኛው ላሁን፣ የትኛውን ላስቀድም፣ የትኛውን ልስራ፣ በምን ጊዜ፣ በምን ሰዓት፣ በምናምን። እንደው ክረምት በመጣ ቁጥር የምትቆፍረው ነገር የለም። የባሰ ችግር ውስጥ ነው የምትገባ። የባሰ አደጋ ውስጥ ነው የምትገባ። ይሄንን ሁሉ አሁን ለምን መሰለህ አሁን ለተሰሩ ስራዎች ትችት አሁን እዚህ ጋር የተቀመጥን የሚያየን ሰው ሁሉ ተቾች ብሎ ስለሚለን በጣም ከባድ ነው። ከዚህ በኋላ አሁን እኔ እስካሁን ለተሰራው ቅድም ለተነጋገርነው ነገር እስካሁን ከተሰራው አለ ይሰራ፣ ጥሩ ነው፣ በቃ እንሂድበት ወደፊት፣ ወደኋላ አንመለስም። አሁን ለሚቀጥሉት ለሚመጣው እንዴት ነው? ምን ይመስላል? ወዴት እንሂድ? ከዚህስ በኋላ ሁሉ እኮ ሰው idea አለው። እኔ ደግሞ መንግስት እኮ ሁሉን ነገር እንዲያውቅ አይጠበቅበትም።
አይ ግን በነገራችን ላይ የምንነጋገረው የሚቀበል አመራሮችም ስላሉን እኮ ነው። Almost ክፍት ስለሆኑ አሁን እኛ እያወራን ያለ ነው ወደ ትችት ሳይሆን የምናወራቸውን ሀሳቦች በሙሉ የሚቀበል አመራር አለን፣ ቢያንስ የሚሰማ። ከዚህ በፊት ለምሳሌ ያነሳናቸው ነገሮች አሉ። ከዚህ ከግብር ጋር ከገቢ ጋር ያነሳናቸው ነገሮች የሚሰማ መንግስት ስላለን ነው። የከተማ ግብርናውን በስፋት ስናነሳ ነበረ። የሚሰማ መንግስት ስላለ ነው። አሁን ሰው ሁሌ የሚሰራ ይሳሳታል። አሁን ደግሞ መሪዎቻችን ተሳስተዋል እያልን አይደለም፣ ግን እናግዝ ነው በጋራ። ለምሳሌ አንድ አመራር መዝናኛው ቦታ ወይ ማደሪያው ቦታ አንድ ፕሮጀክት ከሚሆን ለሁላችንም ተከፋፍሎ በጋራ እንዴት እናግዝ የሚል ነውና ይህ ትችት አይደለም በፍጹም፣ ደግሞ ሊሆንም ሞራሉም አይኖረንም። ቢያንስ ሰርተው እያሳዩን ስለሆነ ማለት ነው፣ እየተከተልናቸው ነውና። ከዚሁ የምናነሳው ሌላኛው ነገር እንግዲህ ኮቪድ-19 ካመጣቸው ነገሮች ጋር ተያይዞ የገንዘብ ሚኒስቴር በስፋት ሲነሳ ነበረ። ከወቅቱ ጋር ተያይዞ እስከታች ድረስ ይደርሳሉ የሚባሉ የኢኮኖሚ ማሻሻያዎችም ሲደረጉ ነበረ። እነዚያ የኢኮኖሚ ማሻሻያዎች የት ገቡ? ምን ደረሱ? እሱን እናንሳ።
የኢኮኖሚ ማሻሻያ የተባለው በመጀመሪያ በታክስ ላይ ያለ ስረዛና የማራዘም ሂደት እንዲኖር የተደረገው ነገር ከ2007 ትንሽ በመሀል መመሪያው ከወጣ በኋላ፣ ከደረሰን በኋላ ገቢዎች አስተዳደር አልደረሰንም በሚል ከነጋዴው ጋር ሰጣ ገባ ውስጥ ገብተው ነበር። አልደረሰንም፣ መመሪያው በዚህ አይደለም የሚለው፣ ከ2007 በፊት ያለው ችግር አለው፣ አልተሰረዘም። ከዛ በኋላ ያለውን ደግሞ በማሻሻያው 25% ከፍላችሁ ወደ በአንድ ዓመት ክፍያ ውስጥ ግቡ የተባለው አልደረሰንም፣ ከሚኒስትሩ ተሽሯል። ብዙ ነገሮች ነበሩ። በኋላ ግን አሁን በቅርቡ ማሻሻያው ተስተካክሎ አንዳንድ ነገሮች ሲረዱም አይተናል። ከወትሮ በተለየ የሂሳብ ባለሙያዎች፣ የገቢዎች ሰራተኞች ወደ track ውስጥ እንድንገባ የበኩላቸውን እገዛ ሲያደርጉ አይቻለሁ። እኔ ገቢዎች ባልኖረ በፈረሰ ወይም ደግሞ በጠፋ ምለው አገሬ ከገባው ጀምሮ ብዙ ችግር ውስጥ የደረሰብኝ መስሪያ ቤት ነው እና ሲሄድ ያለኝ impression bad ነው። በቃ ወደዛ ሲሄድ እየጠላሁ ነው። ግን አሁን የገጠመን ነገር ለውጥ እየመጣ ነው፣ የተሻለ ነው። ምክንያቱም ሲሰሩ encourage ማድረግ አለብን እንደ ሰው እና እኔ ጥሩ ነገሮችን አግኝቻለሁ። ካለፈው የበለጠ ለመርዳት ሲያግዙ፣ ጊዜ ወርቅ እንደሆነ አውቀው እንደው ተጨንቀው ሲሰሩ አይቻለሁ በዚህ በችግር ውስጥ። ስለዚህ ይሄን appreciate ማድረግ አለብን። በሌላ በኩል ግን የተደረገው ነገር በገንዘብ ሚኒስቴር በወጣው መመሪያ መሰረት ለሆቴሎች የብድር 3.5 ቢሊዮን ብድር እንዲያገኙ ለሆቴል ባለሀብቶች የተሰጠ ነገር ነበር። እሱ አልሰራም። እንደውም ቅራኔ ያመጣ በሆቴል አሰሪዎችና በሆቴል ሰራተኞች መሀል። ሰራተኞች ያላቸው መንግስት በ5% እንድትበደሩ አድርጓል፣ ደሞዛችን ልትሰጡን ይገባል፣ ብዙ ነገር አግዟቸዋል መንግስት፣ ስለዚህ ልትቀንሱም አትችሉም፣ ልትደራደሩም አትችሉም ነበር የሚሉት። በሌላ በኩል ግን የሆቴል ባለቤቶች የደረሰን ነገር የለም። የደረሰው ሰው ቢሆን
እዚህ ጋር እንደውም ማሳየው የሂልተን ሆቴል ሰራተኞች በብዛት እንደውም ከዚህ ከቅነሳ ከእረፍት ጋር ተደጋጋሚ ጥቆማዎችም እኛ ጋር ሲያመጡ ነበር።
በሁሉም ነው፣ ምንም የተደረገ ነገር የለም። Almost በንግድ ባንክ አካባቢ ያለው ነገር 40 ወይ 50፣ እንግዲህ ከ1,000 ምናምን ሆቴሎች 40 ወይ 50 አካባቢ ባለሀብት ወይም ባለ ንብረቶች ነው የደረሰው ብድር እኔ የማውቀው ንግድ ብቻ ትንሽ። ከዛ በተረፈ በግል ባንኮች ላይ ምንም የለም ማለት ይቻላል። ለምን ብለን ብንል የንፉግ አሰጣጥ የሰጠው ብሔራዊ ባንክ በመጀመሪያም ያላቸው እናንተ ስጡና እኔ መልስላችኋለሁ፣ ስጡ፣ አበድሩና ሪፖርት አድርጉ፣ እኔ replace አደርጋለሁ ነው ያለው። ለምን መጀመሪያ እሱ ሰጥቶ እንዲሰጡ አያደርግም ነበር? ምን አይነት አካሄድ ነው? ዱላውን ወዴት ወረወረው? ወደ ግል ባንኮች ላይ ወረወረው። እናንተ ስጡና ጠይቁ፣ እኔ እሰጣችኋለሁ ብሎ ነው ያለው። ሰጥቶ መቀበል ይችል ነበር። እውነተኛ ስጦታ ከሆነ፣ እውነተኛ ኢኮኖሚውን ማረጋጋት የሚችልበት መንገድ መፈለግ ከሆነ ማድረግ የነበረበት ሰጥቶ መቀበል ነበረበት። በሉ ይህንን ስጡ ለሆቴል ባለንብረቶች ብሎ allocate አላረገም። ስለዚህ የግል ባንኮች ካላቸው ገንዘብ ላይ በ15 እና በ16% ለመበደር ማመልከቻ አስገብቶ ተሰልፎ የሚጠብቅ ሕዝብ እያለ ምን ሆኖ ነው እሱን አቁመው ባለ 5%ቱን የሚያስተናግዱት? እንዴት አድርገው ነው እስቲ ንገረኝ። 15% ለባንኩ profit ያለው ብድር ሰጥተው ማግኘት እንኳን የሚችሉትን ነገር ማግኘት ሲችሉ 5% ብድር ላለው ወለድ ስጥ ላሉ ሰጥተው በሮ ማባረር ነው። ከብሔራዊ ባንክ አይ ለከሌ ለ10 ሚሊዮን ሰጥቼዋለሁና replace አድርግልኝ ብለው ለብሔራዊ ባንክ ጠይቀው ብሔራዊ ባንክ ይመልስላቸው አይመልስላቸውም አያውቁም። ምክንያቱም የማይገሰስ አካል እኮ ነው። ለአለቃህ አበድረህ ገንዘብ ስጠኝ ማለት እኮ ነው አይደለም? እንደሱ ነው። አሁን ባለኝ ጊዜ እሰጥሃለሁ ቢልህ ምን ትላለህ? ምንም የምትለው ነገር የለህም። የማይሆን አካሄድ ነው የሄዱ። ስለዚህ implement አልተደረገም በመንግስት በኩል። የሚያሳዝነው ተደክሞበታል። ሚኒስትሮቻችን ለፍተዋል። ጠቅላይ ሚኒስትሩ ተሰብስበዋል። Implement ተደረገ ወይ ብለው ወደ ታች ቢወርዱ አልተደረገም። ስለዚህ ኢኮኖሚው እየተቀዛቀዘ ነው፣ ኢኮኖሚው እየተጎዳ ነው ነው የኛ ንግግር ሁልጊዜ። የኛ መንግስት problem አለው ብዬ የምለው ካደረገ በኋላ መመሪያ እስከታች ወስዶ ወርዶ የመከታተል ሁኔታ የለም። ይሄ ብቻ አይደለም። ይሄ አዋጅ ኦሮሚያ ላይ ስትሄድ አይሰራም የሚሉ ቦታ አለ። እንዴ፣ ፌዴራል መንግስት አውጥቶት ገንዘብ ሚኒስቴር አጽድቆት no እኛ አልደረሰንም የሚባልበት ቦታ እንዳለ እስካሁን እየደረሰን ነው። ሌላ ነጋዴዎች ያሉበት እዛ አካባቢ invest ያደረጉ ነገር ወጥነት የለውም ማለት ነው። ከተጎዳን በኋላ ደግሞ ቢደጉሙን ዋጋ የለም። ከወደቀን በኋላ መደረግ ያለበት በትኩሱ ነው። መመሪያው ወርዷል፣ ወጥቷል። ይሄ የወጣው መመሪያው ምን ለምንድን ነው ብንል የወጣው ዋነኛው ነገር ኢኮኖሚውን እንዲያግዝ ነው። ከበደን ለማን እንዲያግዝ አይደለም የወጣው። ስለዚህ የሚያግዘው መቼ ነው? በሰዓትና በጊዜው ሲደርስ ብቻ። በሰዓትና በጊዜው ያልደረሰ ነገር ዋጋ የለውም። አሁን የሆቴል ባለንብረቶች ከ90% በላይ በራሳቸው ነው ታግለው እየሄዱ ያሉት። ምንም የኢኮኖሚ የዚህ የእንትኑ ድጋፍ አልደረሳቸውም። በጣም ይህ እርግጠኛ በየጊዜው በምንገናኘው ነገር እናወራለን። የደረሰ ነገር አለ ወይ ስንል አይ በቃ process ኡም ብዙ ነው by itself። ስለዚህ በጣም አስቸጋሪ ስለሆነ አልደረሰም። እንግዲህ ወደ ስራ በሚገባበት ጊዜ በኮቪድ አሁን ተነስቶ ስራ በሚጀመርበት ሰዓት የዚህን impact በኋላ ነው የሚወጣው። ቀስ እያለ ነው የሚበላው። ሰውን እያዳከመ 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 ወደ ምን ይመጣል? ሰውን ወደ ማባረር። በአዋጁ መሰረት ከ3 ወር በላይ ተሸክማችሁ ይዛችሁ መሄድ ትችላላችሁ ብሎ ነው መንግስት ያወጣው። ያኔ ሰራተኛ መበተን መቀነስ በአዋጁ መሰረት አይቻልም በዚህ በአስቸኳይ ጊዜ አዋጁ ብሎ ነው ያሉ። እኔ ይሄ አዋጅ ሲወጣ በጣም የሚያለፈውም ተናግሬዋለሁ። በማን ኪስ ነው የሚያስበው የሚያወጣው ሰውዬ? እኔ እኮ 10 ብር ነው ያለኝ፣ የ20 ብር ክፈል ብለህ ስትል ምን ከየት አምጥቼ ከፍለዋለሁ? Okay፣ ተሸክሞ ሄደ። አሁን ሰው 3 ወር ሞላው። አዋጁስ ከእንግዲህ ወዲህ አሰሪውን protect አያደርግም ወይ? ቆም ብለው ደግሞ ከእንግዲህ ወዲህ ማባረር ትችላላችሁ ወይ አይሉም ወይ? መቀነስ ትችላላችሁ አይሉም ወይ? የአስቸኳይ ጊዜ አዋጁ እስከ ከሄደ ለ2 ዓመት፣ 2 ዓመት እንዴት አድርጎ ተሸክሞ ትሄዳል ሰራተኛውን? መንግስት ካልረዳው ማሰሪው ተሸክሞ መሄድ አይችልም። ይሄንን አልተገናዘቡም። አንድ የወረወሩት ወረደና ቆመ። አሁንም ዘግይቷል። ግን መንግስት የተሻለ መመሪያ ሊያወጣ ይገባል። አንድ፣ የት ደረሰ የፈቀድነው ነገር፣ ለስንቱ ደረሰ፣ ለምን ለሌላው አልደረሰም ብሎ ማለት። ሁለት፣ የሰጠነው ነገር በቂ ነው ወይ ብሎ ማሰብ። ለምሳሌ ለአንድ ዓመት የሚከፈል ብለው ነው የሰጡት፣ በ5% ለአንድ ዓመት የሚከፈል። ኮቪድ እኮ 2 ዓመት ሊፈጅ ይችላል። እንዴት አድርገን የምትመልሰው? ንብረትን ሊሸጥብህ ነው እንዴ መንግስት የሚሰጥ? ይሄ ችግር እስከሚያልቅ ድረስ እየታየ የሚራዘም፣ ሊከፍሉ በሚችሉት ሰዓት የሚከፍሉት ብሎ የተቀመጠ ነገር አይደለም። በአንድ ዓመት ተብሏል። በአንድ ዓመት 5 ሚሊዮን ብር ከፍለህ እንግዲህ አሁንም ያለው ነገር ከቀነሰ default ውስጥ ትገባለህ ማለት ንብረት ይሸጥብሃል። ስለዚህ ምንም አይጠቅምህም። የበለጠ ካለፈው ብድር የበለጠ ይሆንብሃል። 5% መሆኗን ብቻ ሳይሆን የመክፈያ ጊዜው ልዩነት ሊኖረው ይገባ ነበር። Flexible ሊሆን ይገባ ነበር። የተደረገው ነገር በአንድ ዓመት ነው የሚለው። ስለዚህ የምትፈርመውም ውል በአንድ ዓመት ነው። ልክ በወሰድክ በሶስተኛ ወር ማለት ነው። ለሰራተኞቹ ደሞዝ ከፍለህ በሶስተኛ ወር ላይ አምጣ ይልሃል ባንክ። Already ከፍለኸዋል እኮ፣ ከየት አምጥተህ ነው የምትከፍለው? አይሆንም። እንዲህ አይነት ክፍተቶች አሉና ቅድም የሚያነሳነው ነገር እባካችሁ ሌላ ነገር አይደለም። የመንግስት ማለት ነው። ብዙ ነገሮችን ልትለውጡ የተነሳችሁ ሰዎች እንደሆናችሁ እናውቃለን። ከኛ ገቢ ባነሰ ህይወታቸውን የሚመሩ በጣም ብዙ ቆራጥ የሆኑ ሰዎች ተፈጥረውልናል። ቆራጥ የሆኑ ሚኒስትሮች ተፈጥረዋል። እያየናቸው ያሉ ሰዎች አሉ። ስለ ኮቪድ ስለተነሳ ነው ሁልጊዜ የምናመሰግናት የጤና ጥበቃ ሚኒስትራችን፣ የጤና ጥበቃ ምክትል ሚኒስትራችን ከድሬዳዋ አካባቢ ነው። ጠንካሮች ናቸው። ሳይተኙ እንደሚያድሩ እናያቸዋለን፣ እናውቃለን። እነዚህን የአይነት ሰዎችን አምጥቶልናል፣ አሳይቶናል። ኢትዮጵያ ለነገ ለካ ሌላ መሪ ይፈጠራል፣ በቀላሉ ለካ መተካካት እንችላለን የሚል ነገር ውስጥ እንዲኖረኝ አድርገዋል። በጣም እኔ በዚህ አካባቢ ክብር ይስጥልኝ ለእነዚህ ሰዎች። እና አሁንም ቢሆን የጎደላችሁን ነገር ቆም ብላችሁ እዩ። ይሄ የደረሰው ገንዘብ ግን እኛም እጅ እንዳልደረሰ እንድታውቁልን በዚያው አጋጣሚ።
አዎ፣ በነገራችሁ ላይ ሀብቶቻችሁ የሚሸጥ ቢባል የውልና ማስረጃ እኮ ከማይንቀሳቀሱ ሀብቶች ማሻሻጥም ማዋዋልም እንደዚሁም ስጦታም አቁሟልና።
አዎ፣ ሰሞኑን አቁሟል።
ሰሞኑን አቁሟል። ይሄ ደግሞ በእንቅርት ላይ ጆሮ ደግፍ ነው። ምክንያቱም
ንብረታችን ካልሸጥን አይሆንም።
በተቀዛቀዘ ኢኮኖሚ ላይ እንዲህ አይነት ውሳኔዎች የት ድረስ ያስኬዱናል? በጣም ሊጤኑ የሚገባቸው ጉዳይ ናቸው። ቅድም ያነሳነው ሀሳብ ነበረ። ምናልባት የአዲስ አበባ ፕሮጀክት ላይ ስናነሳ አዲስ አበባ ፕሮጀክቶችን ልናወራ ልንናገር የምንችልባቸው ክፍት ቦታዎች መምጣት አለባቸው ብለናል። እኛ ሀሳቡን ያነሳነው የሚሰጡ ሀሳቦች እንዲደመጡ ነው። በእርግጥ የአዲስ አበባ ከተማ አስተዳደር በጣም በሚገርም መልኩ አዲስ አበባ እዚሁ መስቀል አደባባይ የድሮ ሰላም ሚኒስቴር መስቀል፣ አዎ፣ እዛ ስር ሀሳብ መለዋወጫ መድረክ ከፍቷል። እሱ በሩ ከመከፈቱ ባለፈ ሀሳቦች ተሰባስበው እዛ ሄደው ውጤት እንዲያመጡ እንፈልጋለን እና ይሄ አንድ ትልቅ ጅማሮ ነው። ወደ ማጠናቀቂያችን እንሂድ። ምናልባት ከውስብስብ ችግሮቻችን ይልቅ አንድ የጠነከረች ሀገር ታሳስበናለች። እንድትኖር የምንፈልገው ለዛ ነው። ምንም ችግሮቻችን ቢደራረቡ ከአቅም በላይ ቢሆኑ የምንኮራባት ብቻ ሳይሆን የሚኮሩባት ልጆቻችን የምትቀመጥ ሀገር በተስፋ እንኳን ካለን ችግሮቻችን ያን ያህል ችግር መስሎ አይታዩንም አሁን። ስለዚህ ለዚህች ሀገር ምን እናድርግላት? ሀገሬ ለእኔ ምን አደረገች አይደለም ሁሌ የምንባለው። እንግዲህ እያነሳን ያለነው ብዙ ነገሮች እንዲመቻቹ ነው። እኛስ ምን እናድርግላት? መንግስት ይሄንን ያውጣ፣ ይሄ ይደረግ፣ ይሄ ማሻሻያ ይደረግ ምናምን ነው ስንል የነበረው።
እኔ ልጀምረው እሱ ያሳርገው። ምክንያቱም እሱ ብዙ ለሀገሩ ያደረገ ሰው ነው። እኔ ጀማሪ ነኝ። እንደው አንዳንድ ጊዜ ያው አብረን እንቀመጣለን ባለን ወዳጅነት እንጂ በማድረግ ደረጃ እወዳደራለሁም ብዬ አላስብም። እና ለእኔ ትልቅ ለሀገር ብቻ ሳይሆን ለእኔም ትልቅ ባለውለታ ኃይሌ። በስደት ላይ ያለው ብዙ ጊዜ እነሱ በሚሮጡበት ሰዓት አልቅሰናል። ያንን ታሪክ አለኝ፣ ያንን ነገር አስባለሁ ባየሁኝና ለእኔ ጥሩ memory ነው። የአሸናፊነት memory ሰጥቶናል። በስደት ላይ ያለን ለካ ከዚህ ሁሉ ሰው ሮጦ አምልጦ ማሸነፍ ይቻላል የሚለው ሞራል እኛም አምልጠን ወጥተን ወደ ሀገራችን እንድንመጣ አድርጎናል እና ትልቅ ነገር ነው። ሀገሬ ለእኔ ምን አረገችልኝ ሳይሆን ምን አረኩላት የሚለውን ነገር ማሰብ አለብን እያንዳንዳችን። ሁልጊዜ እሱ ሀሳብ ካለን ልናረግላት የምንችለውን ነገር የበኩላችን አድርገን ልናልፍ እንዘጋጃለን ብዬ አስባለሁ። እና ብዙ ጊዜ አልተደረገልኝም የሚሉት ትርክቶች በዙና ሀገራችን ላይ የማይናገሩት ሰዎች ደግሞ ዝም አሉና እነዚህ ሰዎች dominate እያደረጉ ነው ያሉን። ስለዚህ በተቻለ አቅም ለሀገራችን እኛ ጥሩ አንደበተ ርቱዕ አፍ አዋቂ ሆነን ሳይሆን ለሀገራችሁ ብዙ ማድረግ የምትችሉ ሰዎች ዝም ስላላችሁ ነው እኛ የምንናገረው። እና እባካችሁ ስለ ሀገራችሁ ስትሉ ተናገሩ። ምክንያቱም እናንተ ባልተናገራችሁ ቁጥር ሁሉ መናገር የማይገባቸው ሰዎች እየተናገሩ መድረኩን ሞሉትና ሀገራችንን ወደኋላ እየጎተቱ ነው። መናገር የማይገባቸው ሰዎች እየተናገሩ በዘር እያናቆሩን ነው። ሊያፋጁን ቢላ የሚስሉ ሰዎችን እናያለን። አሉ የተሻለ ስም አላቸው፣ ዝና አላቸው የምንላቸው ሰዎች ከነሱ አንደበት የማይጠበቅ ነገር በሚዲያ እየተናገሩ አገራችንን ወደ አዘቅት ውስጥ ሊከቱ ሲዳዱ እናያለን። ስለዚህ እነዚህ ሰዎች በዝተው ሳይሆን የሚናገሩ መናገር የሚገባቸው ሰዎች ዝም ስላሉ፣ በልጠውም አይደለም። መጥፎዎች ኢትዮጵያ ውስጥ በጣም በዝተው ሳይሆን ጥሩዎች ስለማይናገሩ እነሱ የበዙት የሚመስለን እንጂ በጣም ትንሽ ናቸው ስናያቸው። Maybe 0.1% እንኳን አይሞሉም እኮ ሀገሪቱን ሚዲያውን የሚያራግቡ ሰዎች። ተሰፍሮ አንድ ጥሩ ነገር የማይወጣ ነገር እየተናገሩ መሄድ ካለብን የፊታችንን እንዳናይ የኋላችንን እያሳስዩን እያቆሙን ነው ያሉት። መናገር የሚችሉ ሰዎች ስላልተናገሩ መናገር የማይገባቸው ሰዎች ከተማውን ሞሉት። ስለዚህ መናገር የምትችሉ፣ ለሀገራችሁ የሰራችሁ፣ እውቀት ያላችሁ፣ ሀገራችን የሚያራምድ ነገር እየመጣችሁ ብትናገሩ ብትቃኙት ወደ ኋላ ከመሄድ ይልቅ ወደፊት የምንሄድበትን ነገር ሊመቻች ይችላል። ያለበለዚያ መድረኩን ለእነዚህ ሰዎች ሰጠናቸውና ያላዋቂ ሳሚ ሆኑ። አገራችንን ከጥሩ ነገሩ ይልቅ መጥፎውን እያሳዩ ተስፋ እንድንቆርጥ አደረጉን። ስለዚህ አይገባቸውም ይሄ ነገር። አንደኛ መታችሁ በሚችሉት አቅም ስለ ሀገራችሁ ስትሉ የተሻለን ነገር እንድትናገሩ፣ በሌላ በኩል መሪ በመሪነቱ ቢከበር፣ አለቃ በአለቃነቱ ቢከበር። አባቴ በሕይወት ዘመን እያለ መታዘዝን ሳታቅ ማዘዝን አትመኝ ይለኝ ነበር። መጀመሪያ መሪም ለመሆን መታዘዝ መልመድ አለብን። ከዛ አዛዥ መሆን እንችላለን። At least ቢከፋም ቢለማም መንግስታችን የሚለውን ነገር እንስማ፣ እንታዘዝ። ከዛ አዛዥ እንሆናለን እኛ በተራችን ደግሞ፣ ወይም ደግሞ አዛዥ ልጅ እንወልዳለን፣ እናደርሳለን። ይሄንን ነገር ትተን ካልሄድን ግን አገራችን ያለችበት ሁኔታ ጥሩ አይደለም። ስለዚህ መድረኩን ለእናንተ ብንሰጥ ነው የምለው።
በጣም አመሰግናለሁ ኃይሌ። ጊዜ የሰጠው ቅል ድንጋይ ይሰብራል ይባላል እና ጊዜና አጋጣሚ ሰጥቶን ነው ስለ ሀገር እኔም ጠያቂ የሆንኩት እንጂ ከአንተ ጎን መቀመጥም የምንችልበት ሁኔታ አይደለም። በእያንዳንዱ ጊዜ ማለት ነው። ያበረከትከው አስተዋጽኦ ከፍተኛ እንደሆነ እናውቃለን። ግን ይሄ ጥያቄ ለእናንተ ለሁለታችሁ ብቻ ሳይሆን እንደ ሀገር 100 ምናምን ሚሊየን ህዝብ አለና እንደ ሀገር ምን እናበርክት የሚለውን ጥያቄ ለመጠየቅ ነው ከድፍረት ጋር ይሄንን ጥያቄ የምጠይቀው።
አመሰግናለሁ። Finally ይሄ መጠየቁ ነጋሽ፣ ኢትዮጵያ ትልቁ ችግሯ ምን አገባኝ የሚለው በዛ። ምን አገባኝ፣ አንተ ምን አገባክ፣ ሌላው የሚነሳ ምን አገባ፣ ዝም ብለህ አትቀመጥም ይላል። ብዙ intellectual ያሏት ሀገር፣ ብዙ ምሁሮች፣ ብዙ ታሪክ የሚሰሩ ሰዎች ያሉባት ሀገር ነች እና እነዚህ ሰዎች በሙሉ አዎ ፖለቲካና እንትን ይሉሃል ምናምን ይሉሃል። እኔ ብዙዎቹን ጠየቅኩና what's going on፣ ምንድን ነው ችግራችሁ? ለምንድን ነው ስለ ሀገር ማትሳተፉት? እኛኑ እኮ ነው ተመልሶ እሳቱ እያፈጀን ያለው። ለምን why እናንተንም ጭምር ነው ስትላቸው፣ አይ ኃይሌ ምን መሰለክ፣ እኔ እንደዚህ ተናግሬ ነገ በእንትኔ ላይ እንትን ቢመጣ፣ በተዘዋዋሪ እኮ እየመጣበት ነው። እንዶ ንብረቴ ላይ እንትኔ ላይ ይኸው እኔ ይህንን በእንትን በመናገሬ ይኸው እንትን ተነሳ ይላል። እኔ አንድም ነገር ለራሴ ብዬ የሰራሁት ማነው ይሄ ያለው ነገር ሁሉ ይህ ህዝብ የሚገለገልበት የሰራተኛው የሰራውም ሰራተኛው ነው፣ የሚገለገልበትም ያው ህዝብ የኢትዮጵያ ሰራተኛው ነው። ምን አደረግክ ያልከኝ፣ ምንም አላደረኩም። ምንም በቃ የእንትኔ አልሞላ ምን ሰራው? እንደውም እኔ እች ሀገር ላይ ብዙ ተጠቀምኩባት፣ ስም አተረፍኩባት። እዚህ ኢትዮጵያ ውስጥ ተራራውን በመውጣቴ ይሄንን የመሰለ አየር ተጠቅሜ ዓለም ላይ ታሪክ ሰራሁበት እንጂ እኔ ገዛን መክፈል የምችለውን ያህል አልቻልኩም። Of course ይሄ ሁሉ አንድም የኔ ድክመት ነው። የሌላም የ outside ተጽዕኖም ሊኖረው ይችላል። Outside ተጽዕኖ ስልክ አንዳንድ ጊዜ መሄድ የምትችለውን ትደርስና ቢሮክራሲው በቃ ውትፍትፍ አድርጎ ይዛል። ይሄ የምን ችግር ነው ያልከኝ እንደሆነ በየቦታው የምናስቀምጣቸው ሰዎች ከታች ከቀበሌ ጀምሮ እስከ ላይ ድረስ እንዴት ነው በቃ ምናልባት አንዳንዴ ስለ መኪና ለማወቅ መጀመሪያ መኪና ሊኖርህ ይገባል። መኪና ነድተህ ማየት፣ ስለ መንገድ መኪና መንገድ ነድተህ ማየት ነው መቻል ያለብህ። ያ ካላደረግከው ማንኛውንም ሕግና ደንብ ብታወጣ ምንም you don't care፣ በቃ ትፈጽመዋለህ። ስለዚህ እኔ በራሴ በኩል ቴዲ አሞክሶኛል እግዚአብሔር ይስጠው። I don't think እኔ ሳየው አሁንም ገና የባዶነት ስሜት ነው የሚሰማኝ። እና የምናደርገው ነገር አሁንም እንደው በዚህ የሚሰሙኝ ኢትዮጵያኖች አንድ ነገር ካለፈ በኋላ በጣም ከምበሽቅባቸው ነገሮች ወደ ኋላ ሄዱና እንትና እንትና አድርጎ በእንትና አድርጎ ተንታኝ ይሆናል ትላለህ። አንዳንድ የት ነበር አይ ነገር በህይወት ነበር። አንዳንዱ እኮ ስልጣንም ላይ ነበር። በጣም በእውነት በእናታችሁ ነው የምለው፣ አትናገሩት። በቃ ለምን ወደ ኋላ ሄደው አንዳንዱ ሙት ወቃሽ ነው። አረ በፈጣሪ ዘንዳ እንደው ስለ አንድን የሞተ ሰው ለማንሳት እንኳን እንደው ሞት ወቃሽ አድርገኝ እየተባለ አይደል የሚባለው? እዛ እየሄድን አንተች በቃ መስራት ያለብንን አሁን እንስራ፣ መቆጣት ያለብንን አሁን እንቆጣ፣ መምከር ያለብንን አሁን እንምከር፣ ማስተካከል ያለብንን አሁን ለማስተካከል እንጥር። አንዳንዶቹ እኮ በደንብ አሳምረው ያውቁታል። እኔ አሁን እዚህ ጋር የተቀመጥኩት እኮ የመሀይም እንትን ትንታኔ ነው የምተነት፣ የድፍረት ትንታኔ ነው የምተነትንልህ።
ግን ብዙ እውቀት ያላቸው እስካሁን የተነጋገርናቸውን ነገሮች በጣም ተንትነው ከነንትኑ የሚያውቁት። እኔ አሁን በስፖርት ብትጠይቀኝ በደንብ አድርጌ ከማንም ባልተናነሰ መልስልሃለሁ፣ እነግርሃለሁ፣ እንዲህ ነው እንዲህ ነው ብዬ እልሃለሁ። በዚህ ግን እኔ ሙሉ አይደለሁም። እርግጥ ነው ያለውን የደረሰብኝን ተሞክሮዬን ያለፈውን የምናምን ላወራህ እችላለሁ። ግን ሙሉ ለማድረግ ኢኮኖሚስቶች ብዙ፣ እኔ የምልህ የት ደረሱ ኢኮኖሚስቶች የተማሩ በምን ያሉ እነዚህ ኑ ብትላቸው የዚህ እኮ እንትን ስራዬን ምናምን እንትን እንትን ምናምን በቃ ብሎ በተዘዋዋሪም እና በቀጥታ ያጠዋል። ይሄ ስራዬ፣ ቢዝነሴ፣ ቤቴ፣ ንብረቴ የሚለውን ያጠዋል በተዘዋዋሪ አይመስለዋል እንጂ። ስለዚህ እኛ ኢትዮጵያኖች እባካችሁን አሁን ቅድም ከመጀመሪያው ጀምሮ እስካሁን የተነጋገርነው ስለ ግድባችን ጉዳይ፣ ስለ ወደፊት ጉዳያችን፣ ስለ አንድነታችን የግድ ስለሚለን ሌላ ሀገርማ እየተባረርን ነው። በባህር ግማሹ በባህር ዋኝቶ ይሂድ በጀልባ ይሂድ ያው እየተባረረ እኮ ነው አይደል? ይህ አሁን ሊባኖስ ላይ ያየነው ነገር በእውነት እንዴት ታቺ ነው፣ ይነካል። እንደ ኢትዮጵያዊ የኔ እህት ናቸው፣ የኔ እዛ ያሉ እናቶቼ ናቸው፣ የኔ ልጆቼ ናቸው እኮ እየተሰቃዩ ያሉት። ከዚህ በላይ ማን ሊያስተምረን ነው? ስለ ጦርነትማ ምንም ስፖንሰር አያስፈልገውም። አንድ ኧረ እባካችሁን ስለ ጦርነት ማወቅ የምትፈልጉ እኔ ሊቢያ ወይ ሶሪያ ወይ የመን ሄዳችሁ ስፖንሰር አደርጋችኋለሁ ብዬ ስል አንዱ ቀልደኛ ምን አለ መሰለህ፣ ምን ስፖንሰር ያስፈልጋል? እዚሁ መጥተውልን የለ እንዴ ሶሪያዎች፣ ስፖንሰር እኮ አያስፈልገንም አለ። በቃ ይሄን ነው የምለው። እና በጣም በጣም ነው የምናመሰግነው የእናንተንም ፕሮግራም፣ ቴዲንም በጣም አመሰግናለሁ። ግን እንደው ለሁላችንም ልቦና ይስጠንና ሀገራችንን ለውጠን ተለውጠን ለራሳችን ነው ለማንም አይደለም። ለራሴ ለእኔ መጀመሪያ ለራሴ የተሻለ ነገር ብልጭ ድርግም አሁን እዚህ ስቱዲዮአችን ላይ ቅድም ብዙ ብልጭ ድርግም ነበር። እንደው አሁን ሁሉም እኮ ሲያየን ምንም ያልተፈጠረ ነገር ይመስላል። ያው ለሰዓታት በመብራት ነው። እና እንግዲህ አስበው ይሄ እዚህ መሀል እምብርቱ አዲስ አበባ ላይ ነው። እዛ ገጠር ግን ለመብላት ተቸግረዋል። ያቺ ዛሬ እንትን የሰሯትን ከነ ጉድፏ ከነ እንትኗ እየበሏትን ለምን? ስለዚህ
ለበርካታ ችግሮቻችን ብዙ መፍትሄዎችን ለመስጠት ልክ ለራስ ሀገር ያለ ጠሪ እዚህ መታችሁ እንወያይ ብላችሁም መድረኩንም በጋራ አዘጋጅተን ስለተወያያችሁም ከልብ ነው የማመሰግነው። እንግዲህ የምናወራው ሁሌም አንድ ሀገር ስላላችን ስለ አንድ ሕዝብና ስለ አንድ ሀገራችን ብቻ ነው። ስለሌላ ነገር ፍላጎትም አይደለም። መሪዎች ቢመሩ መሪዎች እጅ፣ እግር፣ ዓይን የላቸውም። አንደኛው እግር ነው፣ አንደኛው እጅ ነው፣ አንደኛው ዓይን ነው። በጋራ ስንተሳሰብ ደግሞ ትልቅ የነበረች ሀገር፣ ትልቅ ሕዝብ አሁንም ትልቋን ሀገር እናስቀጥላለን ብለን እናስባለን። እኛ የሚጠበቅብንን ከተወጣን እሷ ለመስጠት በጣም ዝግጁ ናት። ምናልባት ሳናርስ እንኳን የምናጭድባት ሀገር ናት ያለች እና ይችን ሀገራችንን በጋራ ወደፊት እናስኪዳት። የዛሬው መሰናዷችን በዚሁ ተጠናቋል። ነጋሽ በዳዳ ነበርኩ የፕሮግራሙ አዘጋጅ። እዚህ ደግሞ እንግዳ በመሆን አብረውን ቆይታን ያደረጉት አትሌት ሻለቃ ኃይሌ ገብረስላሴና አቶ ቴዎድሮስ ሽፈራው ነበሩ። ከልብ አመሰግናለሁ።